ወሰለም ኢስራ ወልሚዕራጅ በወጡ ሰዓት ጅብሪል እለፍ ሲሉት እኔ ወደዛ ብጠጋ አቃጠል ነበር አላቸው። ይህን ቦታ አንድ ስንዝር መቅረብ አልችልም፣ ለአንተማ አላህ ፈቅዶልሃል ውጣ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ወደዛ ወጡ። ጅብሪልም የዛን ያላቸው ከእኛም አንድም የለም ለእርሱ የታወቀ ደረጃ ያለው ቢሆን እንጂ። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሲድረተል ሙንተሃ ወጡ። እዛ ብዙ ነገር የተጻፈ ቦታ አዩ። እዛ ቦታ ላይ አላህ ሱብሓነሁ ወተዓላ ምድር ላይ ሊያደርጋቸው ያሰባቸው ነገራቶች፣ ማን እንደሚሞት፣ ማን ምን እንደሚበላ፣ ማን ምን እንደሚያደርግ አላህ ሱብሓነሁ ወተዓላ የሁሉም ፍጡራኖችን ነገራቶች እንዳለ እዛ ጽፎት ይገኛል። ከዛ ወደ አርሽ ወጣሁ ይላሉ። እዛ ቦታ ላይ ትልቅ የአላህ ሱብሓነሁ ወተዓላ ትልቅነት ይታይ ነበር። የአላህ ሱብሓነሁ ወተዓላ ትልቅነት በግልጽ ጎልቶ ይታይ ነበር እዛ አርሽ ላይ ማለት ነው። እዛ ቦታ ላይ ለየት ያለ የሚታይ ነገር የአላህ ሱብሓነሁ ወተዓላ ትልቅነት በጣም ይታይ ነበር። እዛም ነቢዩ ሰለላሁ ዐለይሂ ወሰለም በተከበረው ልብሳቸው ለአላህ ስጁድ ተደፉ። ለዛም ነው አንዳንድ ገጣሚዎች ስለ ኢስራ ወል ሚዕራጅ ሲያወሩ ከዚህ ፍጡር ሁላ የነቢዩ ሰለላሁ ዐለይሂ ወሰለም ጫማ ከፍ አለች፣ ሁሉም ፍጡሮች በእሱ ጥላ ስር ናቸው። ሙሳ ጡር የተጠሩ ጊዜ ጫማህን አውጣ ተባሉ። አላህም አላቸው፣ አንተ ሙሳ ሆይ አንተ እኮ በተከበረ ቦታ ላይ ነው ያለኸው፣ ጫማህን አውጣ ተባሉ። ነቢዩ ሰለላሁ ዐለይሂ ወሰለም ግን ዓርሽ ላይ እንኳን ሲወጡ ጫማ እንዲያወጡ አልታዘዙ። አላህም አላቸው ራስህን አንሳ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውን አነሱ። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ብለዋሉ፣ ጥራት፣ በረከት፣ ማዕማር ለአላህ ይገባው አሉ። አላህም መለሰላቸው፣ ሰላም እና በረከት በአንተ ይሁን የተከበርክ ነቢይ ሆይ ይህንን ትልቅ የበላይነት አሳያቸው። ከኡመቶቹ ሳሊሖችን መጥራትን ማስታወስን ፈለገ። የአላህ ሰላም በእኛም በተከበሩትም ባሮችህ ይሁን አሉ። መላኢኮቹም ሲመልሱ ደግሞ በአላህ አንድነት እንመሰክራለን፣ በሙሐመድ መልእክተኛነትንም ባሪያነትንም እንመሰክራለን። በዛን ጊዜ በመካከላቸው አላህ ሱብሓነሁ ወተዓላ እንጂ ማንም የማያውቀው ነገር ነበር። አላህ ሱብሓነሁ ወተዓላ በዛን ጊዜ ለዚህ ኡመት ከዋላቸው ትልቁ ኒዕማ አንዱ አላህ ሱብሓነሁ ወተዓላ በቀንም በሌሊትም አምስት አውቃትን ሰላትን መደንገጉ ነበር። ነቢዩላህ ሙሳ ነቢዩ ሰለላሁ ዐለይሂ ወሰለም ሲጠይቁ አላህ ሱብሓነሁ ወተዓላ ስንት ሰላት እንደነገገብህ አሏቸው። አላህ ሱብሓነሁ ወተዓላ 50 ሰላትን ደንግጎብኛል አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሲመልሱ። አላህ እንዲቀንስልህ ጠየቀው አሉ። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ለአላህ ሱብሓነሁ ወተዓላ ስጁድ ተደፉና አላህን ሱብሓነሁ ወተዓላ ሰላትን እንዲቀንስላቸው ጠየቁ። ነቢዩ ሰለላሁ ዐለይሂ ወሰለም በአንዳንድ ዘገባ 10፣ በአንዳንድ ዘገባ አምስቴ እየተመላለሱ አላህን ሱብሓነሁ ወተዓላ እያስቀነሱ አምስት እስኪደርስ ድረስ አስቀነሱት። አላህን ሱብሓነሁ ነቢዩላህ ሙሳ ዐለይሂ ሰላም አሁንም አስቀንስ፣ የበኒ እስራኤል ህዝቦች እኮ በቀን ሁለቴ እንኳን መስገድ አልቻሉም። የአንተ ህዝቦች እኮ ከበኒ እስራኤል ህዝብ። ነቢዩም ሲመልሱ አረ አላህን ሱብሓነሁ ወተዓላ 20 ያደረግኩኝ አሁን በአምስቱ እወዳለሁ አሉ። አላህም ብሏል፣ ግዴታዬን ደንግጌያለሁ። እነሱ አምስት አውቃት ሰላት አጅራቸው ግን እንደ 50 ሰላት የሆኑ አጅሩ ላይ ምንም አይቀነስባቸውም። ለህዝቦችህ በየቀኑ አምስት ሰላት አጅራቸው ግን እንደ 50 ሰላት የሆኑ ሰላቶችን በኡመቶችህ ላይ ግዴታ። በዛች ሌሊት ነቢዩ ሰለላሁ ዐለይሂ ወሰለም ጀነትንም ጀሀነምንም ካዩ በኋላ ተመለሱ። በጣም ከሚያስገርመው ነገር ከተመለከቱት ነገር ሁላ ማለት ነው ነቢዩን ያገኟቸው ሁላ አርሂብ ብለው ፈገግ ብለው ተቀበሏቸው። አንድ መላኢካ ሲቀር እሱ አርሂብ ብሎኛል ፈገግ ግን አላለም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ለጅብሪል ነገሩት። ጅብሪልም ሲመልስ እሱ ማሊክ ነው፣ የጀሃነም ዘበኛ ነው፣ አላህ ከፈጠረው ጀምሮ ፈገግ ብሎ አያውቅም አላቸው። አላህ ከፈጠራቸው ፍጡሮች ለአንዱ ፈገግ የሚል ቢሆን ኖሮ ለአንተ ፈገግ ባለልህ ነበር ብሎ ጅብሪል ለነቢዩ ሰለላሁ ዐለይሂ ወሰለም መለሰ። ለፊቱ ካለው ከሚያስፈራው ነገር የተነሳ አንተን ፈገግ ያላለልህ አርሂብ ብቻ ብሎ አንተን የተቀበለ ለምን ፊት ለፊቱ ያለው የአላህ ሱብሓነሁ ወተዓላ ቅጣት ነዋ። ለዛ ነው ሁሌ ኮስተር የሚለው ፈገግ የማይለው። አላህ ሱብሓነሁ ወተዓላ ከእሳት ይጠብቀን። ሰለላሁ ዐለይሂ ወሰለም ጀነት ውስጥ ከሁር ዐይን የሆነች አንዲትን ሴት ተመለከቱ። ከዛም እቺ ለማናት ብለው ጠየቁ። እሷማ ለአንተ ሰሓባ ለአንተ ወዳጅ ለሆነው ለዘይድ ቢን ሐሪታ ነው ተባሉ። አላህ በዛች ሌሊት ለሰሓቦቻቸው መኖሪያቸውንም ተመልክተዋል። እዛው እያሉ የጀነትንም የጀሃነምንም ሽታ አሽትተዋል። ጅብሪልም ነገራቸው፣ ጀነትንም ጀሃነምም ለባለቤቶቻቸው ተናፋቂዎች ናቸው። አላህ ለጀነትም አላት፣ ለአንቺ ሙእሚን ወንድና ሴት፣ ሙስሊም ወንድና ሴት፣ እኔና መልእክተኛው የታዘዙ በእኔ አምኖ ያላስተባበለን ሁላ ለአንቺ አለልሽ አላት። ለጀሃነምም ደግሞ አላት፣ ለአንቺም በእኔ ያስተባበለ ወንድና ሴት፣ በዳዮች ወንድና ሴት፣ በእኔና በመልእክተኛው ያስተባበለ ሁላ ላንቺ አለልሽ ብሎ አላህ ሱብሓነሁ ወተዓላ ለሁለቱም ቃል ገብቶላቸው። እስካሁን ባለፈው ዘመናቶች ሁሉም ወደ ስራው ሄዷል። አላህ ሱብሓነሁ ወተዓላ መልካም ከሚሰሩት አላህ ያድርገን። ፕሮግራማችንን ነቢዩ ሰለላሁ ዐለይሂ ወሰለም ጀነት ውስጥ ስላሸተቱት ምርጥ ሽታ አውርተን እንዘጋለን። ነቢዩ ሰለላሁ ዐለይሂ ወሰለም ሽታ ሸተቱ። ከዛ በኋላ ጅብሪልን ጠየቁ። እቺ ሽታ ምንድናት ብለው ጠየቁ። እቺ ሽታማ ብሎ መለሰላቸው ጅብሪል፣ የፊርዓውን ልጆችን ጸጉር የምታስተካክል የነበረች ሴትያ እና የልጆቿ ሽታ ነው ብሎ መለሰላቸው። ፊርዓውን ልጆችን የምታበጥር የነበረች ሴትያ ሙእሚን ነበረች። ከዕለታት አንድ ቀን ጸጉር የምታበጥርበት የነበረው ሙሽጥ ማበጠሪያ ይወድቅባታል። ከዛም በአላህ ብላ በአላህ ስም አለች። ከዛም የፊርዓውን ልጅ ከእኔ አባት ውጭ ሌላ ጌታ አለሽ እንዴ አለቻት። ከዛም አበጣሪዋ ስትመለስ አዎ የእኔም የአንቺም የአባትሽም ጌታ የሆነው አላህ አለ ብላ መለሰችላት። ሰባት ሰማያት የሰባት ምድር ጌታ አለ አለቻት። ልጅቷን በድጋሚ ከእኔ አባት ውጪ ሌላ ጌታ አለሽ እንዴ አለቻት። እናቲቱም ስትመልስ አዎን የእኔም የአንቺም የአባትሽም የሰባት ሰማያትና የሰባት ምድር ጌታ አለ አላህ ብላ መለሰችላት። ከዛም ፊርዓውን ከዘይት የተሞላ በርሜል እንዲመጣና እንዲፈላ አዘዘ። ባለቤቷን ጨመረው። ከዛም ልጇን፣ ከዛም ተራዋ ደረሰ። ያዟት። እሷን ሲይዟት ጨቅላ ሕፃን ያቀፈችው ነበር። እሷን ሲይዟት ለልጇ ስትል ማመንታት ጀመረች። በእጇ አቅፋ የነበረው ልጅ ጡት እየጠባ የነበረ ልጅ ነበራት። ከዛም ጡት እየጠባው የነበረው ልጅ ጡቱን ካፏ ወጣና እናቴ ሆይ አንቺ እኮ በእውነት ላይ ነው ያለሽው፣ ሐቅ ላይ ነው ያለሽው፣ ተወርወሪ፣ በእውነት ላይ እስካለሽ ድረስ ጽኚ አላት። ከአኸራ ቅጣት የዱንያ ቅጣት ይሻላልም ብሎ አላት። እናትየውም ብላ አለች፣ አንተን እኔ አንድ ነገር እጠይቅሃለሁ አለች። እሺ አላት። ከዛም የእኔን የባለቤቴን የልጆቼ አጥንት በአንድ ላይ ትሰበስብና ትቀብረዋለህ አለችው። ይሄማ በአንቺ ላይ ያለን ሐቅ ነው አላት። የዛን ቀን ያሸተቱት ምርጥ ሽታ የዛች ምርጥ እንስት ነበር። የአላህ በአንተ ላይ ያለን እርግጠኝነት ጨምረው፣ ከምርጥ ህዝቦችህም የአላህ አንተ አድርገን። ተመልከት፣ በአላህ ላይ የነበራት እርግጠኝነት፣ በአላህ ላይ የነበራት ሶብር፣ ይሄ ሁላ ነበር። እዛች ሌሊት ወደ ምድር የተመለሱ ጊዜ ጠዋት ከቤት ሲወጡ ኡሙ ሃኒ ልብሳቸውን ያዘችና ለማንም አትናገር፣ እነሱ እውነት ነው ብለው አይቀበሉህም፣ በእርግጥ አውቃለሁ አሉ ነቢዩ ሰ በእርግጥ አውቃለሁ፣ ነገር ግን አደርሰዋለሁ አላህ እንዳዘዘኝ አሏት። አብዛኛው ሰዎቹ ይህንን ትልቅ ነገር እንደማይቀበሉት እያወቁ ነቢዩ ሰለላሁ ዐለይሂ ወሰለም ከቤት ወጡ። መጀመሪያ ያገኙት አቡ ጀህልን ነበር። ልክ እንዳገኙት ምን አላቸው? ነቢዩ ሰለላሁ ዐለይሂ ወሰለም ከቤት እንደወጡ አንተ ሙሐመድ ሆይ ዛሬ ወሬ አለ እንዴ አላቸው። ነቢዩም ሲመልሱ አዎ ዛሬ ወደ ቤተል መቅዲስ ደርሼ ሄጄ መጥቻለሁ አሉት። እሱም እየተገረመ ቤተል መቅዲስ አላቸው። አዎ አሉት። እሱ በሳቸው ላይ የሚያሳየውን ማላገጥ ሊያሳውቅ አልፈለገምና ዝም አለ። ካላገጥባቸው ሀሳባቸውን እንዳይቀይሩ አልሄድኩም እንዳይሉት ፈርቶ ማለት ነው። ግን አላቸው ከእኛ ጋር ነው ያነጋኸው አላቸው። አዎ ከእናንተ ጋር ነው ያነጋሁት አሉ። እሺ አንተ ሙሐመድ ሰዎችን ሰብስቤ ጠርቼ ካመጣኋቸው ለነሱ ላይ የነገርከኝ ነገር ትነግራቸዋለህ ብሎ ጠየቃቸው። አዎ እነግራቸዋለሁ አሉ ነቢዩም ሰለላሁ ዐለይሂ ወሰለም ሲመልሱ። አቡ ጀህልም እየጮኸ ሄደና ኑ ኑ ተሰብሰቡ፣ እስኪ ኑ ሙሐመድ የሚለውን ነገር ስሙ፣ ኑ አዳምጡት፣ ዛሬ በአንድ ቀን ቤተል መቅደስ ደርሼ መጥቻለሁ እያለ ነው፣ ኑ የሚናገረውን ነገር ስሙ አላቸው። ሰዎቹን በግርምታ እያሉ አፋቸውን መያዝ ጀመሩ። ግማሹ ጭንቅላቱን መያዝ ጀመረ። ግማሹ በጣም ስለገረመው ፊቱን መሸፈን ጀመሩ። ግማሹ ያፌዛል፣ ኧረ ዛሬ መሐመድማ የሚለው ጠፋበት እያለ ማለት ነው። ከእነሱም አንዱ አላቸው እኔ ቤተል መቅዲስን በደንብ አድርጌ ነው ማቃት። አሁን ተመልከቱ፣ እኔ ጠይቀዋለሁ፣ እንደሚመልስና እንደማይመልስ እናያለን አለ። እሱ እዛ ብዙ ጊዜ እዛ አሳልፎ ስለነበር ስለ ግድግዳው፣ ስለ መስኮቱ፣ ስለ በሩ ነቢዩን ሰለላሁ ዐለይሂ ወሰለም በጥያቄ ማጨናነቅ ጀመረ። የሚገርመው ነገር ነቢዩ ሰለላሁ ዐለይሂ ወሰለም እዛ ሄደው በር መስኮት ለመቁጠር አይደለም የሄዱበት አላማው። እስኪ እናንተ ተመልከቱ፣ ይህን መስጊድ ስንት ገብታችሁ ወጥታችኋል፣ ግን ስንት በር ይኑረው ስንት መስኮት ይኑረው ምንም የምታውቁት ነገር የለም። በቃ ልብም አትሉትም። ግን እሱ ስለ እሱ ሊጠይቃቸው ሊፈታተናቸው ፈለገ። እናንተ ይህን መስጊድ ከ10ም ከ20ም ጊዜ በላይ በጣም ብዙ ጊዜ ገብታችሁ ሊሆን ይችላል፣ ግን ስንት በር አለው ስንት መስኮት አለው ተብላችሁ ትጠየቁት ማንም የሚመልስ የለም።
كذا كذا مرة، كم من مرة دخلت، كم من مرة دخلت، ما عديت. وهذا النبي في تلك الليلة دخل.
እሱ ነቢዩን ሰለላሁ ዐለይሂ ወሰለም መጠየቅ ጀመረ። በሁለተኛው በኩል፣ በሶስተኛው በኩል፣ በቀኝ በኩል፣ በግራ በኩል ምን አይነት በር አለው፣ ምን አይነት መስኮት ነው፣ ስንት በር ነው፣ ስንት መስኮት ነው እያለ መጠየቅ። ከዛም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም በጣም በጥያቄ ሲያጨናንቀኝ በሩ ተመሳሰለብኝ፣ ግራ ተጋባሁኝ አሉ። ከዛም አላህ ሱብሓነሁ ወተዓላ ቤተል መቅዲስን ልክ እንደ screen ፊት ለፊቴ ላይ ገለጸልኝ አሉ። ከዛ በኋላ እሱን እያየሁ በቀኝ በኩል ሲጠይቀኝ ወደ ቀኝ የዞርልኝ ቢሆን እንጂ፣ በግራ በኩል ሲጠይቀኝ በግራ በኩል የዞርልኝ ቢሆን እንጂ እያንዳንዱ በሚነግረኝ ሰዓት እንዳለ ይዞርልኝ አሉ። በዛም አይነት እንዳለ ነገርኩት ይላሉ። ከዛም ጠያቂው ግራ ተጋባና ሙሐመድ እውነት ብሏል፣ በቃ ልክ እንዳለው ነው፣ ቤተል መቅዲስ የጠየቅኩትን ጥያቄ እንዳለ በትክክል መልሷል።
تعجب، قال أما الوصف فقد صدق. سيدنا أبو بكر
አቡበክር መጡና ነቢዩ ሰለላሁ ዐለይሂ ወሰለም ሲመልሱ ተመለከቱና አዎ እውነት ብለሃል፣ እውነት ብለሃል ብለው ማለት ጀመሩ። አቡበክር ከዛ በፊት ቤተል መቅዲስን ያውቁት ስለነበር ማለት ነው። ሰዎች አቡበክር ዘንድ ሄዱና እስኪ ተመልከት ጓደኛ ሙሐመድ ምን እንደሚል ስማው፣ በአንድ ቀን ሌሊት ቤተል መቅዲስ ደርሼ መጥቻለሁ እያለ ነው። አቡበክርም ሲመልሱ እንደዛ ካለማ እውነት ብሏል አሉ። ብዙ ነገር እውነት ነው ብለህ ትቀበለዋለህ? እሱ ስለ ቤተል መቅዲስ ነው የነገረኝ። ከዚህም በላይ የበለጠ ነገር ነግሮኝ እውነት ነው ብዬ እየተቀበልኩ አይደለም እንዲህ አሉ።
نصدقه في
እዚህም የበለጠ ነገር ይዞልኝ ቢመጣ እውነት ነው ብዬ እቀበለዋለሁ። አላህ ሆይ እውነትን ሰጥተሃቸው እውነት ነው ከሚቀበሉ ባሮችህ አንተ አድርገን። እሺ ስለ ቤተል መቅዲስ እውነት ተናግረሃል። እስኪ የኛ ግመሎች መንገድ እየመጡ ነውና ስለ ግመሎቹ ምን ሁኔታ ላይ እንዳሉ ንገረን አሉ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ የሚባል ቦታ ይገኛሉ፣ ቁጥራቸው ይሄን አክል ነው፣ እንዲህ በተባለ ቀን በእንደዚህ አይነት ሰዓት ይገባሉ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሁሉንም ነገር አብራርተው ነገሯቸው። ከዛም እንዴት ነው የሚገቡት አገባባቸውስ ብለው ጠየቁ። ከዛ ከፊት ለፊታቸው ይሄን የሚመስል ቁመቱ ይሄን የሚያክል በሁለት ትከሻ ያለው መልኩ እንዲህ የሆነ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ነገሩ። ነቢዩ ሰለላሁ ዐለይሂ ወሰለም ሙሽሪኮቹ ከጠየቋቸው በላይ ስለ ግመላቸው እንዳለ አብራርተው ነገሯቸው። እንዲህ በተባለው ቀን በዚህ ሰዓት ይገባሉ አሏቸው።
يوم الأربعاء المقبل في يوم كيف يقدمون؟
እንዴት ነው የሚገቡት? እንዲህ የተባለ ግመል እየመራቸው
قرارتان سوداء وجمل أورق وصف لهم الوصف. هذا كلهم كله زايد على التحدي.
ከዛ በቀጣዩ ቀን ነቢዩን ሰለላሁ ዐለይሂ ወሰለም ውሸታም ለማስባል ሁሉም ከቤታቸው ግመላቸው ይመጣል በተባለበት ቀን ማለት ነው። ልክ የተባለው ቀን ሲደርስ ሰዎቹ ፀሐይቱ እኮ ገባች፣ አንተ ሙሐመድ የታለ ግመላችን አሉ፣ የታለ ግመላችን አሉ። ከዛ ሌላኛው ደግሞ ልክ ሙሐመድ እንዳለው ይኸው ግመሎቹ እኮ ደረሱ አሉ። ከዛ ይህን ሁላ ነገር ከተመለከቱ በኋላ ግን እስላምን መቀበል ነበረባቸው። ያ ሁላ ግመላችሁ መጥቷል ተብለው ሀቅ የሆነ ነገር በግልጽ እያዩ እስላም መቀበል ነበር። አላህም ሱብሓነሁ ወተዓላ ስለእነሱ ሲናገር እንዲህ ማለት ተአምርንም ቢያዩ በእምነት ይዞራሉ፣ ይህ ዘውታሪ ድግምት ነውም ይላሉ። ለአላህ ምስጋና ይገባው። አላህ በዚህ ነቢይ ላላቀን። እስካሁን ያዳመጣችሁት በዚህን ቀን ከተከሰቱ ክስተቶች በጥቂቱ ነው። የዚህ ተአምር ተከታዮች ሁላችንም ከነቢዩ ጋር ለመገናኘት መዘጋጀት አለባችሁ። ከነቢዩ ሰለላሁ ዐለይሂ ወሰለም መጎራበት አላህ እንዲያስደስተንም ዱዓ ማድረግ አለብን። የነቢዩን ሰለላሁ ዐለይሂ ወሰለም ደረጃ በአግባቡ ካወቁ ሰዎች አላህ ያድርገን። ከሁሉም ነገር ካለው ነገር ከልጆቹ፣ ከገንዘቡ፣ ካለው ነገር በአጠቃላይ ነቢዩን ሰለላሁ ዐለይሂ ወሰለም አስበልጦ ሊወድ ነው። ከእኛ ማንም ሰው የኢማንን ትልቁን ደረጃ አያገኝም ከነፍሱ፣ ከልጆቹ፣ ከሚስቱ፣ ከሁሉም ነገር ነቢዩን ሰለላሁ ዐለይሂ ወሰለም አስበልጦ እስካልወለደ ድረስ። በአላህ እንምላለን። ሰውነታችን እኮ አላህ አንተ ዘንድ በጣም ደካማ ናት፣ ልባችንም ደካማ ናት። አላህን በማስደሰት እንኖራለን። አላህን ሱብሓነሁ ወተዓላም ደግሞ በማስደሰት እንሞታለን። ኢንሻአላህ አላህ ሱብሓነሁ ወተዓላ ያግራለን። አላህ ሱብሓነሁ ወተዓላ ይህንን ነቢይ በወንዶችም በሴቶችም ረድቶታል። በትንሹም በትልቁም በወጣቱም በሽማግሌውም አላህ ሱብሓነሁ ወተዓላ ይህንን ዲን ከፍ አድርጎታል። ይህ የነቢዩን ሰለላሁ ዐለይሂ ወሰለም ዲን የምንወድ የምንደግፍ ባሮች አላህ ያድርገን። ዝም በድብቅም የአንተን ባንዲራ በሁሉም ቦታ ከፍ የምናደርግ አድርገን። ከነቢዩ ሰለላሁ ዐለይሂ ወሰለም ጎራ የውመል ቂያማ ደግሞ ቀስቅሰን። እናንተ የኢስራ ወልሚዕራጅ ባለቤቶች አላህን ስብሓንሁ ወተዓላ ሁልጊዜ ማመስገን አለባችሁ። ለዚህ ትልቅ ጸጋ አላህ ስብሓንሁ ወተዓላ ስለ አደረጋችሁ።
من محبتك لا تحرم عينا من عيوننا هذه النظر إلى وجهه يوم القيامة، والكون معه يوم الطامة، والاستظلال بظل لوائه يوم الحسرة والندامة، حتى نكون في أمنك من كل حسرة وندامة، فبئست الندامة ندامة يوم القيامة. اللهم شرفنا برؤياه، وأسعدنا بنظره محياه، واجعلنا غدا من رفقاه، واجعلنا من أنصاره ومقتفي آثاره ومقتبسي أنواره ظاهرا وباطنا برحمتك يا أرحم الراحمين. أدم الصلاة عليه والتسليم، صل معه على آله وأصحابه وعترته وأهل بيته وخيار أمته وجميع أمته، خصوصا من في هذه المقابر حوالينا يسمعنا في هذه الذكرى. اللهم ارفع درجاتهم واجمعنا بهم في دار الكرامة وأنت راض عنا. صلي معنا، صلي معهم علينا وعلى جميع المؤمنين والمؤمنات والمسلمين والمسلمات، وسلم تسليما كثيرا. ولك الحمد وأنت المستعان وعليك التكلان، ولا حول ولا قوة إلا بك. آمنا بك وبرسولك وما جاء به إلينا، فثبتنا على الحق فيما نقول، وثبتنا على الحق فيما نفعل، وثبتنا على الحق فيما نعتقد برحمتك يا أرحم الراحمين. واقبل أنشطة هؤلاء الشباب في أسبوعهم هذا وفيما قبله وفيما توفقهم فيما بعد، واجعل أعمارهم مليئة بالصدق معك والوفاء بعهدك، وانشر لهم وبهم الخير في البلد وخارج البلد وفي العالم كله، واجعلنا وإياهم من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. بسر الفاتحة إلى روح نبيك المصطفى، ومنه إلى أرواح الأنبياء والمرسلين وآلهم وصحبهم وآله وصحبه خاصة وأمته عامة، خصوصا سلاسل إسنادنا إليه ومن ورثوا لنا طريق الاتباع له والعلم بما أوحيته إليه، وإلى أرواح والدينا خاصة وذو الحقوق علينا وأموات المسلمين وأحيائهم إلى يوم الدين عامة، وإلى حضرة النبي محمد صلى الله عليه وسلم.